የተነሳ በቃ ለቅሶ ማቆም አልቻልኩም ነበር፣ እያለቀስኩኝ ነበር። ማሚ ትስቃለች፣ እየሳቀች በቃ ጠንክሩ፣ አትጨናነቁ ልጆቼ ትላለች። ያ ቃላቶቿ ደግሞ ከኔ በላይ ነበር። አልቻልኩም፣ በጣም አለቀስኩ።
እምዬ ውዷ የኔ ናት ኢትዮጵያ የእውነት ምድር ናት የበጎነት።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሽታቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? የኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንንም ሰላም ያደርግልን እያልኩኝ ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁኝ። ቪዲዮውን እስከ መጨረሻ አዳምጣችሁ like፣ share አድርጎ ለቤቴ ደግሞ አዲስ የሆናችሁ subscribe ማድረጋችሁን አትርሱ፣ በቅንነት በሚለው ማለት ነው። ወደ ጉዳዩ ስገባ በዚህ ሰሞን ሚዲያ ላይ ሲዘዋወር እንዳያችሁት አንዷ እህታችን በባሏ ተወጋግታ ደሟ እየፈሰሰ እጇን ቆራርጦ ፊቷን ወግቶ ወላይ በጣም ነው የደነገጥኩት። ሳየው በጣም ነው ያመመኝ ማለት ነው። በዛ ላይ ደግሞ የእሷ መወጋጋት ብቻ ሳይሆን ልጆቹ ምን ያክል እንደተጎዱና በአባታቸው ምክንያት ወንድን እስከ መጥላትና ለምን ተፈጠርኩ ብለው ራሳቸውን እስከ ማጥፋት የደረሱበት ቪዲዮ ነው ማለት ነው። በጣም ነው ያዘንኩት ማለት ነው። እና ቪዲዮንም ደግሞ በመሀል አስገባላችኋለሁኝ። መጀመሪያ ግን የራሴን ሀሳብ ልስጥና ወደ ቪዲዮ ወስዳችኋለሁ ማለት ነው። እኔ በጣም ነው ያዘንኩት። አባት ለክፉ ነገር ደራሽ፣ አባት መከታ ነው። አባት በቃ መጥፎ ነገር እንዳይደርስብን የሚከላከልልን እና በቃ የሆነ ችግር እንኳን ቢያጋጥመን እሱ ለእኛ ጥላ ነው ማለት ነው፣ እዚህ ዱንያ ላይ እስካለን ድረስ ማለት ነው። ታውቃላችሁ፣ መጀመሪያ አላህን እንፈራለን። ሁለተኛው የአባት የእናት ሀቅ ነውና እናት አባት ማለት ለልጃቸው ብዙ ነገር የሚያደርጉና ሕይወታቸውን እስከ መስጠት የሚደርሱ እናት አባቶች አሉ። ግን እንደዛውም ሆኖ መጥፎ አባቶችም እንዳሉ በዚሁ ተገንዝቤ ያለው ማለት ነው። በጣም ነው ያዘንኩት። ልጇ በመጀመሪያ እሱ 18 አመት የ18 አመት አብረው የኖሩ ባለቤቱን አንገቷን ለመቁረጥ በሚታገል ሰዓት ደግሞ አትምቺ ያላት ነፍስ አላህ ሲያተርፋት ልጇንም ሰበብ አድርጎ ስብሓንላህ ወላሂ ላዚም አንዳንድ ጊዜ እኮ የሰው ልጅ እናንተን ህይወት ለማጥፋት በሚታገልበት ሰዓት አላህ ደግሞ የዛች ያላት ሰዓት እስካልደረሰጀት ድረስ በምንም አይነት ምክንያት አድርጎ ያድናቸዋል ማለት ነው። እኔ በጣም ነው ወላሂ ላዚም አላህ እኮ ስብሓንላህ ምስጋና ይገባህ ያረብ፣ አንተ ከክፉ ነገር ጠብቀንና ለካ አብራችሁት የኖራችሁ 18 ዓመት እድሜ ልካችሁን ከዙ ጋር አብራችሁ ኖራችሁ ባዳ ባዳ ነው ለካ እንደዚህም ያደርጋል የሚለው ነገር ማለት ነው። ወላሂ በጣም ነው ያዘንኩት። በተለይ ልጅቷ ያለችው ነገር በጣም ነው ልቤን የነካኝ። እኔ በአባቴ ምክንያት እኔ ወንዶችን ጠልቻለሁ፣ እኔ ለምን ተፈጠርኩ፣ ለምን ወለዱኝ እስከሚል ለምን ቤት ውስጥ በሚያዩትና አባትና እናት በሚጣሉትና አባት በእናታቸው ላይ በሚያደርሰው ጥቃት ምክንያት ወንዶችን እንደጠሉና በቃ አባታቸውንም እንደሚጠሉ ነው የተናገሩት። እስከ ራሳቸውን እስከ ማጥፋት አስቡት እንግዲህ። እና ቪዲዮን ላስገባላችሁና ተመልሼ እመጣለሁ።
በግ እንኳን እኮ አንዴ ነው የሚታረደው አንገቱ። የልብ ስብራቱ ይበልጣል ከአካል ጉዳቱ፣ ግን በጣም ከባድ ነው። እሱ መኪናውን አስፓልት ዳር አቁሞ ነው ወደ እኔ የመጣው። የተወሰኑ ነገሮች ተናገረኝ። በዝምታ ነው የመለስኩለት። በስተመጨረሻ ግን እኔን ቆራርጦ መግደል እንደሚፈልግ፣ ግን እኔ ሞኝ አይደለሁም፣ በሰላም መፍታት እንችላለን፣ በሰላም እንለያያለን አለኝ። መልስም አልሰጠሁትም። ሄደ። ምናልባት ከተሩን ይዞ ሊመጣ ነበር መሰለኝ። እንደመጣ በቀኝ እጁ አፍኖኝ በግራ በኩል ነው አንገቴን ለማረድ ነው ወደ አንገቴ የተጠጋው። በር ላይ ከግ 8 ሰዓት አዎ፣ ቤልቴን እንዳሰርኩ ነው። አንገቴን ሊቆርጥ ሲመጣ እንደዚህ ዝቅ በምልበት ሰዓት ወደፊቴ ልጄ እንደነገረችኝ ከሆነ እዚህ አይኔ ስር ሲሰካብኝ አይታለች። እንዲህ ሰክቶ ሲገነጥለኝ አይታለች። ታገልኩት። ከዛ በኋላ ከመኪናው ላይ አወረደኝ። ወደ መሬት እየረገጠ ይደበድበኝ ነበር። ከኋላዬም ሆኖ በእንትኑ በከተሩ እየወጋኝ ነበረ። ከዛ ልጄ ናት ደርሳ ገፍትራ ከላይ ላይ እንዲነሳ ያደረገችው።
ብዙ ጊዜ ነው እንትን ያለችው የተሞከረችው ለግድያ። በለበሰችው ሽቲ ነው።
በር ላይ አቁማ አስቤዛውን አወራርዱ ብላን እንግዲህ ልናወራርድ ቤት ውስጥ ገባን። ከዛ በምን ያክል ደቂቃዎች እንደሆነ አላውቅም፣ ብቻ ተጠራው። ነይ ነይ ተባልኩ። ጩኸት ነበረ። ከዛ ራሴን አላውቅም እየሮጥኩ ወጣሁ። እዛ ልክ ሳይ በቃ በጩቤው አይኗ ጋር እንዲህ ውግት ሲያደርጋት አየሁ። እና በቃ ያን ሰዓት ላይ ትኖራለች ብዬ አላሰብኩም። በጣም ወጥቼ ሳይ ምናምን በጣም ከባድ ነበረ። ወዲያውኑ ያየሁት አይኗ ስር ሲወጋት ነበረ። ከዛ ወዲያውኑ ከመኪና ላይ አውርዷት በቃ ያለ ማቋረጥ ነው ሲጨቀጭቃት የነበረው እንደዚህ እያለ። እንደውም የኔ ድንጋጤን ግፍትር አድርጌ ጣልኩት። እዛ ግን እሷን ብድግ አድርጌ ሳነሳት ዞር ለማድረግ ከሱ ከኔ ከእጄ ነው በቅምት አድርጎኝ ጸጉሯን እንደዚህ ሲያጋጫት የነበረው ከመሬት ላይ።
እና ሰምታችኋል። ልጅቷ እንደዛ አማራ ስትናገር በጣም ነው ያዘንኩት። እናቲቷም እንደዛው ስትናገር በምን ምክንያት እንዲሁ በቃ ከኔ ጋር ተለይተሽ መኖር አትችይም፣ በቃ ከኔ ጋር ካልኖርሽ ከኔ ጋር ግን ተለይተሽ አትኖሪያትም፣ ትሞቻታለሽ እንጂ። ግን ወላሂ ወንዶች በተለይ ደግሞ እኛ ሀገር ችግሩ ምንድን ነው? በቃ ህግ የለንም፣ የታወቀ ነው። ለምን ገሎ እንደፈለገ እስር ቤት ይገባና እየበላ ከዛ በኋላ ደግሞ በሆነ ነገር ይፈታል፣ ህይወቱን ይኖራል። የሞተው ግን ሞቶ ይቀራል ማለት ነው። ግን እኛ ሀገር ህግ የለም ወይ? ለምንድን ነው ህግ የሌለው? እኛ በተለይ ደግሞ የሴቶች መብት ለምንድን ነው የማይከበረው? ሴቶች እኮ እንደ በግ ሆኑ እኮ፣ ያገኘ ሁሉ የሚያርዳቸው፣ ያገኘ ሁሉ እንደፈለገ የሚያደርጋቸው ሆነው እኮ። ለምንድን ነው ለሴት ልጅ ክብር የሌለን? እኛ ሀገር ደግሞ ለምንድን ነው ህግ የሌለው? ሰው እንደ በግ እየታረደ ለምንድን ነው ህግ የሌለው? ይሄ ነገር እኮ ህግ ቢኖር ይሄ ነገር ባልተፈጠረ። በተለይ ደግሞ ሳውዲ ሀገር ያረረ ይታረድ የሚለው ነገር እኛም ሀገር ላይ ቢኖር ኖሮ ማንም ይሄንን ነገር ደፍሮ ባላደረገ። ለምን እንደሚሞት ስለሚያውቅ ይህን ነገር ባላደረገ ነበረ ማለት ነው። ያደረገው አንድ 5 ዓመት አንድ 6 ዓመት ይታሰራል። ከዛ በኋላ ወጥቶ ህይወቱን ይኖራል። የሞተው ይሞታል ማለት ነው። አረ የህግ አለህ፣ ወላሂ የህግ አለህ። አረ ምን አይነት ጊዜ ነው የደረስነው? በአላህ ውይ፣ እኔ ወላሂ ፈርቻለሁኝ። ለምን በቃ አባት ያልታመነበት እኮ፣ በተለይ አባት አልኩኝ፣ ባል ለሚስቱ ያልታመነበት ሀገር እኛ ሀገር፣ እኛ እኮ ውጭ ሀገር ስንኖር፣ የሰው ሀገር ስንኖር እኮ ተከብረን ነው ያለ ነው። ህግ ይከበርበታል። እንደፈለገ ወንጀለኛ እንደፈለገ የሚሆንበት ሀገር አይደለም። እኛ አሁን ሳውዲ አረቢያ ስንኖር እንትና ተከብረን ነው ያለ ነው። በተለይ ደግሞ ለሴት ልጅ ክብር አለ። ወላሂ ላዝ በጣም ነው ያዘንኩት። ቆይ እስኪ እናትየውስ ምን አለች? የልጇ የታረደችባት እናት ምን አለች የሚለውን ላሰማችሁና ተመልሼ እመጣለሁ።
እኔ የሀሰነት እናት ነኝ። ስሜ ፋጡማ አህመድ ይባላል። የምኖረውም ኢትዮጵያ ክልል ውስጥ አይደለም፣ ከኢትዮጵያ ውጭ ነው የምኖረው። ግን ከኢትዮጵያ ውጭ ስኖር እንግዲህ የዛሬ 18 ዓመት በፊት እኔ የመጀመሪያውን ህይወት ነው የምጀምርላችሁ የምነግራችሁ። ከ18 ዓመት በፊት እኔ አባቷ ጋር ነው ትቻት የሄድኩት ልጄን ስራ ፍለጋ ኑሮን ለማሻሻል ከሀገሬ ወጥቼ ሰው ሀገር ነው የምኖረው። ልጄ መጨረሻ ላይ ተምራ ስትጨርስ ወደ እኔ መምጣት በምትፈልግበት ሰዓት አባቷ እንዲልክልኝ አድርጌ ወደ እኔ መጣ። እኔ ጋር ነበር የምትኖረው። እኔ ጋር መኖር ገና እንደጀመረች እንግዲህ እዚህ የጀመረችውን እዚህ የወጠነችውን የማውቀው ነገር የለኝም። አንድ ሰው ግን እየደወለ ያስቸግረኝ ነበር በቴሌፎን። ማነህ አንተ በምልበት ሰዓት እሷ ታቀኛለች ይለኛል። እኮ እሷ የምታውቅህ አንተ ማነህ? አይ እኔ እንደዚህ እሷን የምወድ ሰው ነኝ። መጀመሪያው ደስተኛ አልነበርኩም ወደዚህ እንድትመለስ። እኔ የምፈልገው ወደ ሰለጠነው ዓለም ሄዳ ትምህርቷን ተምራ ራሷን እንድትችል ያ ነበር የኔ ዓላማ።
አሁን በእሷ ሁኔታ እኔ ተሸነፍኩ። በመሸነፌ ምክንያት ይሄ ሰውዬ መጥቶ ወደ ኢትዮጵያ እንደገና በምችለው አቅም የተቻለውን ያህል ceremony አድርጌ ተጋብተው የቤት እቃዎች አንድም ሳይቀር ከቴሌቪዥን፣ ከፍሪጅ፣ ከስቶቭ እስከ ቡና መጠጫ ሲኒ ድረስ ሳይቀረኝ የቤት እቃ ሟልቼ ስጦታ አድርጌ እሷ ከተደሰተች ልጄ ከልጄ በላይ የለኝም። እኔ አንድ ልጄ ናት። ወደኋላም የለኝም፣ ወደፊትም የለኝም። አንድ ልጄን እንካ ብዬ ስሰጠው ገንዘብ ተቀብዬ አይደለም፣ አልሸጥኳትም ልጄን። እኔ የሸጥኳት ልጄን ለፍቅር ነው። እወዳታለሁ ካለ ይሄ ሰውዬ የሚኖርበት ሀገር ብዙ ሴቶች አሉ። እነዛን በሚፈልገው አይነት መልኩ መኖር ሲችል የኔን ልጅ ፈልጎ ከመጣ ምንም ማድረግ አልችልም ብዬ ነው በእሷ ተሸንፌ በል ልጄን አሁን አንተ የምትወድ ከሆነ ልጄን ሚስት ብቻ አይደለም የምታረጋት፣ እናትም አባትም ወንድምም እህትም እንድትሆናት ነው። አደራ ልጄን በሰው ፊት ነው የሰጠሁት። እኔ ወደዚህ ሀገር ተመልሳ የመምጣቷ ጉዳይ ምንም ደስተኛ አልነበርኩም። መጣች። ተዋዳችሁን የተጋባችሁት በፍቅር ነው። እኔ እዚህ ውስጥ አልገባም፣ ፍቅር ውስጥ። እኔ የመን ነበርኩኝ በፊት፣ አሁን አይደለሁም የመን። እሷ ከኢትዮጵያ ነው የመጣችው። No፣ እኔ ልጄን መጀመሪያ እዛ እያለሁኝ ትምህርቷን እንደጨረሰች አስመጣኋት ወደ እኔ ጋር መጣች ማለት ነው። ያን የምኖርበት ሀገር የመን፣ አዎ፣ እኔ የምኖርበት ሀገር መጣች። ከዛ በኋላ ነው እሱ መጥቶ ወደዚህ ይዟት የመጣው እና ይህን ሁሉ ቃል አስገብቸው ነው እኔ የላኳት። አዎ፣ የመን መጥቶ እዛው ceremony አድርጌ ነው የላኳቸው ወደዚህ። እየነገርኩህ ነው። የቤት እቃዎች አሟልቼ ያልኩህ ሰው ልጁን የሚሸጠው በገንዘብ ነው። እኔ ግን ስለ ፍቅር ነው የሸጥኳት ልጄን። እና ሰላም ህይወት፣ ሰላም ኑሮ፣ ደስተኛ ሆና የምትኖር ነበር የሚመስለኝ። እንደ መጣች ግን ሰርጉም ሙሽርነቱም ሳያልቅ አንድ ወር ሳይሞላት፣ እንግዲህ የደረሰውን አላውቅም፣ እኔ የለሁም፣ የምነግራችሁ ነገር የለም። ተነስታ ወደ አጎቷ ቤት፣ ሰው መቼም ሲከፋው ወደ ዘመድ ነው የሚፈለገው። ወደ አጎቷ ቤት ትሄዳለች። አጎቷ ቤት እየደነፋ እንግዲህ የነበረው ኃይል ከመጀመሪያው እንደሆነ እንድታውቁት ነው። እሱ ያለው ባህሪ አሁን የተፈጠረ አይደለም። ልጄንም ከማግባቱ በፊት ይህ አይነት ባህሪ ያለው እሷ የገባት ነገር የለም፣ ያወቀችው ነገር የለም።
እና እንደሰማችሁት ነው። እናቲቱ ከዚህ በፊት የመን ሀገር ስትኖር ልጇን ለማስተማር ከዚህ ከሀገር ወስታ ከዛ ደግሞ እሷ ከመሄዷ በፊት አፍቅራ እሷ ጋር እንደሄደችና እሱ እንደሚፈልጋት እዛ የመን ድረስ መጥቶ ስለሚወዳት እንደወሰዳትና ከዛ በኋላ ደግሞ በሄደች በተጋቡበት በትንሽ ጊዜ ውስጥ መጣላት እንደጀመሩና በቃ ወላሂ ሰው ከወደደ ለምንድን የወደደውን ሰው ለምን ይበድላል? አንድ ሰው ወደድኩት በመውደድ ስም አድርጎ ለምንድን ነው የሚወደውን ሰው የሚበድለው ነው? ወላሂ በጣም ነው ያዘንኩት። በተለይ ደግሞ ያሳዘነችኝ ልጅቷ ናት። ወላሂ ልጅቷ በጣም ነው ያሳዘነችኝ። አሁን ደግሞ ልጅቷን አንዷ ልጅስ ምን አለች የሚለውን ላሰማችሁ። ወላሂ በጣም ልብ የሚሰብር ነገር ነው ያስተላለፈችው። ስሙትና ተመልሼ እመጣለሁ። እስከዛ ግን like አድርጉ እሺ ሀባይብ።
ከድንጋጤ የተነሳ በቃ ለቅሶ ማቆም አልቻልኩም ነበር፣ እያለቀስኩኝ ነበር። ማሚ ትስቃለች እየሳቀች በቃ ጠንክሩ፣ አትጨናነቁ ልጆቼ ትላለች። ያ ቃላቶቿ ደግሞ ከኔ በላይ ነበር። አልቻልኩም፣ በጣም አለቀስኩ። ግን ምንም የተፈጠረ ነገር የለም። ለፖሊስ ሄድን አሉ። ምንም ያመጡት ነገር የለም። እሱ እስካሁን አልተያዘም። እሱ እንደሚፈልገው ይሽከረከራል። እኛ እዚህ ጭንቀት ብቻ፣ ሰላም የለን፣ ፍቅር የለን። በቃ ጭንቀት ጭንቀት ብቻ። እኛ ለምንድን ነው ይሄ ሁላ የሚደርስብን እኛ ላይ? ለምን እዚህ ሀገር ውስጥ ለምንድን ነው ፍትህ የሌለው? ለምንድን ነው ሰላም የሌለው? ያ ሁላ ጭኮና ደርሶብን እኛ እንደምንራስ መልስ እንኳን መስጠት ፈርተን ነበረ ማለት ነው። በሱ ምክንያት በጣም ብዙ ነገር ጠልተናል። ቁርአንን ጠልተናል፣ ሰዎችን ጠልተናል፣ ወንዶችን ጠልተናል፣ በጣም ብዙ ነገር ጠልተናል።
እዚህ መኖር እንድንጠላ ነው ያደረገን። እኛ በህይወት መኖር አልቻልንም፣ በሰላም መኖር አልቻልንም። እሱ በቃ እንዴት እንደማስረዳ እሱ ግራ ገብቶ
እና ውድ ቤተሰቦች እንደሰማችሁት ነው። አላህ ከእንደዚህ አይነት ነገር ይጠብቀን። ዱአ አድርጎ ቪዲዮን እስከ መጨረሻ ስለተከታተላችሁኝ ከልብ አመሰግናለሁኝ። አላህ ከእንደዚህ አይነት ነገር ቤተሰቦቻችንም እኛንም አላህ ይጠብቀን ከእንደዚህ አይነት ነገር። እነሱንም ደግሞ አላህ ሱብሃነሁ ወተዓላ የተሰበረው ልባቸውን ይጠግንላቸው፣ እናታቸውንም አላህ ጤናዋን አፊያዋን ይመልስላት። እኛንም አኺረት ዱንያችንን አላህ ያሳምርልን እያልኩኝ በጣም ነው የማመሰግነው። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ቪዲዮን like፣ share ማድረጋችሁን አትርሱ። ለቤት ያዲስ ናችሁ subscribe አድርጉ። ጀዛኩሙላህ ኸይር።